الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله ربي وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، أيها المسلمون، بإذن الله تبارك وتعالى أتذاكر معكم في هذه الليلة حديث أبي هريرة رضي الله عنه وأرضاه. يا الله سبحانه وتعالى ፈቃድ ከሆነ አላሁ ስብሓነሁ ወተዓላ እገዛውን እንዲሁም አላህ ኢኽላሱን እንዲሰጠኝ አላህን እየጠየቅኩት አላህ ቀቡልም እንዲያደርግለት የአቡ ሁረይራን ሐዲስ ረዲየላሁ ዐንሁ ወአርዳህ ረሱል ሰለላሁ ዐለይሂ ወሰለም ስላለንበት ወር ስለ ረመዳን ወር ያስቀመጡትን አጭር የሆነ መልእክት ትምህርት ነው። በውስጡ ብዙ ደርስና ትምህርት ስላለው ተዝኪረን ሊነፍሲ ወሊመን የስማዕ ሚነል ሙስሊሚን ራሴንም በዚህ ሐዲስ ለማስታወስ እንዲሁም የሚሰሙ የሚያዳምጡ ከሙስሊሞች አላሁም ስብሓነሁ ወተዓላ ያዳመጠ የሰማንም ሁሉ አላሁ ስብሓነሁ ወተዓላ ተጠቃሚ ያድርገው። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ረጊመ አንፉ ረጁሊን ደኸለ ዐለይሂ ረመዳን ሱመ እንሰለኸ ቀብለ አን ዩግፈረ ለህ። ሐዲሱ ሰፋ ያለ ነው። የተለያዩ ነጥቦችን ነቢዩ ሰለላሁ ዐለይሂ ወሰለም ጠቅሰዋል። ከጠቀሱት ነጥብ ውስጥ አንዱ ይህ ነው። አንድ ሰው ረጊመ አንፉ በአፍንጫው የተደፋ ይሆን። ይህ ማለት የማይረባ የሆነ ሰው ነው፣ ከንቱ የሆነ ሰው ነው። ምክንያቱም አላሁ ስብሓነሁ ወተዓላ ይህንን ትልቅ ዕድል ትልቅ አጋጣሚ ሰጥቶ ሲያበቃ እንዴት ሳይጠቀም ይቀራል ለማለት ፈልገው ነው። ማን ነው ያ ሰው? ነቢዩ ሰለላሁ ዐለይሂ ወሰለም ረጊመ አንፉ ያሉት ደኸለ ዐለይሂ ረመዳን የረመዳን ወር የገባበት የሆነ በሐያት ሆኖ ማለት ነው። አላሁ ስብሓነሁ ወተዓላ ወፍቆት አላህ እድሉን ሰጥቶት አላህ ለዚህ የተከበረው ለረሕመቱ ወር ለመግፊራው ወር የተባረከው የሆነው ወር አላሁ ስብሓነሁ ወተዓላ ለዚህ ቀን ለዚህ ወር ያበቃዋል። የሚያሳዝነው ግን ረመዳን ከመጣ ቅሮት የለውም፣ እንደመጣው ይሄዳል። ላይ ይሄድ አይደለም የመጣውና ሲወጣ ሰውየው ያለው ሐል ያለው ሁኔታ ያ በጣም አሳዛኝ ስለሆነ ነቢዩ ሰለላሁ ዐለይሂ ወሰለም ለዛ ነው ረጊመ አንፉ ብለው ይህንን ሰው የወቀሱት። ሱመ እንሰለኸ ከዛ ረመዳን ወጣ፣ ቅሮት የለውም። ይህ ረመዳን የመጀመሪያችን አይደለም፣ የመጨረሻችን ግን አላሁ አለም ሊሆን ይችላል፣ አላህ ነው የሚያውቀው። ወይላ ብዙ ረመዳኖች መጥተዋል፣ እንደመጡትም ሄደዋል፣ ሸኝተናቸዋል። ዳሞም ሲመጡም ይፈጥናሉ፣ አይጠብቁንም እኛን ማለት ነው። ከዛ በኋላ ሲወጣ ግን የሚያሳዝነው ቀብለ አን ዩግፈር ለህ ወንጀሉ ሳይማርለት ረመዳን የወጣበት የሆነ ሰው ይህ የተዋረደ የሆነ ሰው ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ በጣም ትልቅ የሆነ ሐዲስ፣ አስተማሪ የሆነ ሐዲስ፣ የሚያስፈራ የሆነ ሐዲስ። አንድ ሰው ራሱን ቆም ብሎ ሊያይ አላህ ለዚህ ወር ካበቃው ለረመዳን አላህ ካደረሰው በጤንነት እስካለ ድረስ ያ ሰው ዓፊያው ሙሉ እስከሆነ ድረስ አላህ ይህን ዕድል ሰጥቶኛል፣ ትልቅ የሆነን አጋጣሚ ከረመዳን በፊት ያጠፋሁትን ወንጀሎችን በአጠቃላይ የሚማርበት የሆነ ስለዚህ በዚህ ወር ወንጀሌን ላራግፍ ይገባል ብሎ ቆም ብሎ ሊያስብ ራሱን ሙሐሰባ ሊያደርግ ይገባል። ካልሆነ ግን አንድ ሰው እንዲሁ በዋዛ እንዲሁ ዝም ብሎ የሚያሳልፈው ከሆነ ነቢዩ ዓለይሂ ሰላቱ ወሰላም ያሉት ነገር እዚህ ሐዲስ ላይ ይመጣል። የማይረባ ሰው ሆኗል። ከዚህ የባሰ የሆነ ሐዲስ አቢ ሁረይራ ከሌሎችም መጥተዋል፣ ከተለያዩ ሰሓቦች ሪድዋኑላሂ ዐለይሂም። ኢማም አልቡኻሪም አደብ አልሙፍረድ ላይ ዘግበውታል። ነቢዩ ሰለላሁ ዐለይሂ ወሰለም ሚንበር እየወጡ ኹጥባ ሊያደርጉ አንደኛው ሚንበር በሚረግጡበትና በሚቆሙበት ሰዓት አሚን አሉ። ሁለተኛውንም ሲረግጡ እንደዛው ነቢዩ ሰለላሁ ዐለይሂ ወሰለም አሚን አሉ። ሶስተኛውም ላይ በዛ መልኩ አይን ሲቀመጡ አሚን አሉ። ሰሃቦች ሪድዋኑላህ ዐለይሂም ይህ ነገር እንግዳ አዲስ ነገር ነውና ምንድነው ብሎ ጠየቋቸው። ምክንያቱም ሚንበር ላይ ይወጣሉ፣ ከቆሙ በኋላ ከአዛኑ በኋላ ኹጥባውን ማድረግ ነው። ከሌላው ጊዜ የተለየ የሆነ ተግባር የተለየን ነገር ሲሰሙ ዝም ብለው አሚን ሲሉ ምን ማለት ነው ብለው እንግዳ ስለሆነባቸው ለረሱል ዓለይሂ ሰላቱ ወሰላም ጠየቁ። ረሱልም ሰለላሁ ዐለይሂ ወሰለም ነገሯቸው። አሁን ወደ ሚንበር እየወጣሁኝ ጅብሪል ዓለይሂ ሰላም መጥቶ አንተ ሙሐመድ ሆይ አለኝ። አላሁ ስብሓነሁ ወተዓላ አንድን ሰው ለረመዳን ወር አብቅቶት ከዛ በኋላ ወንጀሉ ሳይማር ረመዳን ከወጣ እንደዚሁም ደግሞ እሳት ከገባ ፈአብዓደሁ አላህ፣ አላህ ያረቀው ከረሕመቱ። ይህ ማይረባ ከንቱ የሆነ ሰው ነው። ፈቁል አሚን፣ አሚን በላለኝ ጅብሪል። እንግዲህ አዛኝ ሆኖ ሲያበቁም ነቢዩ ሰለላሁ ዐለይሂ ወሰለም ግን ነገሩ እውነትም አላህ ለዚህ ወር አብቅቶ ሲያበቃ አንድ ሰው እሳት የሚገባ ከሆነ ከዚህ በላይ ከንቱ ማን አለ? አላዘኑለትም እሳቸውም ከፍጥረታት ሁሉ አዛኝ ሆነው ሲያበቁ። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ፈቁልቱ አሚን አሚን አልኩኝ። አይ አላሁ ስብሓነሁ ወተዓላ ከረሕመቱ ያረቀው ፈአብዓደሁ አላህ ብለው ጅብሪል ዓለይሂ ሰላም ያደረገውን ዱዓ እንዲሁም ረሱል ሰለላሁ ዐለይሂ ወሰለም አሚን ብለው ተቀበሉ። ሌላ ሁለቱ ነጥብ እንዲሁም ወላጆቹን አላሁ ስብሓነሁ ወተዓላ በሐያት እያለ እነሱን በሐያት አቆይቶለት ጀነት ያልገባ የሆነ ሰው ይሄም አላህ ያርቀው። ምክንያቱም አላህ ጀነትን እቤቱ ላይ አምጥቶለት ወላጆቹ ላይ አድርጎለት ያልተጠቀመ የሆነ ሰው፣ በወላጆቹ ጀነትን ያላገኘ የሆነ ሰው በምን ሊያገኝ ነው? ስለዚህም አላህ ያርቀው ብሎ ጅብሪል ዓለይሂ ሰላም ዱዓ በሚያደርግበት ሰዓት ነቢዩም ዓለይሂ ሰላቱ ወሰላም አሚን ብለው ዱዓውን ተቀበሉ። ሌላው ሶስተኛው ያንተ ስም ተጠርቶ ሶላትን የማያወርድብህ ሰው አላሁ ስብሓነሁ ወተዓላ ያርቀው፣ አሚን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ኢዘን አልአምሩ ኸጢር፣ ጉዳዩ በጣም አደገኛ ነው። አላህ ለዚህ ለረሕመቱ ወር፣ ለመግፊራ ወር፣ ለቁርአን ወር፣ ለጾም ወር፣ ለዚህ ለተባረከው ለሆነ ወር አላሁ ስብሓነሁ ወተዓላ አብቅቶን ሲያበቃ ወንጀላችን ሳይማርልን የምንወጣ ሰዎች ከሆንን ይህ ብቻ አይደለም። የእነዚህ በላጭ የሆኑ ፍጥረታት ከመላእክቶች በላጭ የሆነው ጅብሪል ዓለይሂ ሰላም፣ ከፍጥረታት ሁሉ በላጭ የሆኑት ረሱላችን ሰለላሁ ዐለይሂ ወሰለም ሁለቱም ረግመውታል። የሁለቱ ዱዓ ደግሞ ይስቱታል ማለት በጣም ከባድና ከባድ ነው። አንድ ሰው ራሱን ለዱዓ ራሱን ለእርግማን እያበቃ ነው ረመዳን ገብቶ የማይጠቀም ከሆነ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አቢ ሁረይራ ላይ እዚህ ወር ላይ ያለውን የመግፊራ ብዛት ሲናገሩ ምንድነው ያሉት? መን ሳመ ረመዳን ኢማናን ወእሕቲሳባ غفر له ما تقدم من ذنبه من قام رمضان إيمانا واحتسابا غفر له ما تقدم من ذنبه من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه إذن فهو شهر المغفرة የምህረት ወር ነው ማለት ነው ረመዳን። ጾሙን ራሱ ለአላህ ብሎ የሚጾም ከሆነ፣ አጅር ፈልጎ ከሆነ፣ አላህ ግድ እንዳደረገው አምኖ ከሆነ በጾሙ ብቻ ወንጀሉ ይራገፍለታል። አላህ ደግሞ ወፍቆት ሌሊቱም ሰዓት ላይ ቅያም ተራዊሕን የሚሰግድ ከሆነ አላሁ ስብሓነሁ ወተዓላ ወንጀሉን ይምርለታል። ከዚህ ደግሞ ውድ የሆነው የዚህ ወር ትልቁ ስጦታ ለይለተል ቀድር ነው። አላህ ደግሞ ለዛ ወፍቆት ያቺን ሌሊት ቆሞ ካሳለፈ አላሁን ስብሓነሁ ወተዓላ እየተገዛ አላሁ ስብሓነሁ ወተዓላ ወንጀሉን ይምርለታል። ይሄ ሁሉ እድል እያለ አንድ ሰው ወንጀሉ የማይማርለት ከሆነ መቼ ነው ወንጀሉ የሚማርለት?
መቼ ነው ወደ አላህ ስብሓነሁ ወተዓላ የሚመለሰው? መቼ ነው ተውበት የሚያደርገው? መቼ ነው ተቅዋን የሚያገኘው? በሲያም ተቅዋ ያላገኘ ከየት ሊያመጣው ነው? ኩቲበ ዐለይኩም ሲያም ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን። በአግባብ የምንጾም ከሆነ አላሁ ስብሓነሁ ወተዓላ ጾማችን የአላህን ፍራቻ እንደሚያወርሰን አላህ በተከበረው ቁርአኑ ነግሮናል። በረመዳን ስነ ምግባሩን ያላሻሻለ፣ በረመዳን ተቅዋን ያልተሰነቀ፣ በረመዳን ወንጀሉ ያልተማረ የሆነ ሰው፣ በረመዳን ወደ አላህ ስብሓነሁ ወተዓላ ያልተቃረበ ሰው በጣም አስጊ ደረጃ ላይ ነው ያለው። ቆም ብሎ ምን እየሰራው ነው ብሎ ራሱን ሊያይ፣ ቶሎ ብሎ ኢሕቲሳብ ሊያደርግ፣ ያበላሸውን ሊያስተካክል፣ ወደ ኋላ መለስ ብሎ ተውበት ሊያደርግ ግድ ይለዋል። ካልሆነ አደጋ ላይ ነው። ረጊመ አንፉህ የተባለው ሰው ይሆናል። ያ ብቻ አይደለም። ፈአብዓደሁ አላህ ፈቁል አሚን ፈቁልቱ አሚን። ጅብሪል ዓለይሂ ሰላም፣ ረሱል ሰለላሁ ዐለይሂ ወሰለም፣ እነዚህ ሁለት አላህ ዘንድ በላጭ የሆኑ ፍጥረታት ያደረጉበት ዱዓ ይደርስበታል፣ ቅሮት የለውም። ምክንያቱም የነዚህ መክሉቅ የነዚህ የአላህ ፍጥረታት ዱዓቸው ሙስተጃብ፣ ለአላህ ቅርብ የሆነ መላኢካ ጅብሪል፣ ረሱል ሰለላሁ ዐለይሂ ወሰለም አላህ ደግሞ ከፈጠራቸው ፍጥረታት ሁሉ በላጭ ናቸው። ኢዘን አዩሃ አልሙስሊሙን ኑሓሲብ አንፉሰና፣ ራሳችንን መተሳሰብ ግድ ይለናል። ምን እየሰራን ነው ረመዳን ላይ? ወንጀላችን እየተማረልን ነው ወይ? ኢማናችን ጨምሯል ወይ? ተቅዋን ከስበናል ወይ ብሎ ራስን መተሳሰብ ግድ ነው። ከዚህ በፊት በሮቹ በጣም ሰፊ ነበሩ። አጋጣሚዎቹም እድሎቹም ረመዳን ነሻጣው ብርታቱም ልዩ ነበር። ተቅዋው ዚያደቱል ኢማን፣ የሙስሊሞች ኢማን እንደሚጨምር ዓለም የሚመሰክረው ግልጽ የሆነ ነገር በአይን የሚታይ ነገር ነበር። ነገር ግን አላህን ሳናመሰግነው ስንቀር በሰራነው በሆነ ስራ አላህ ለሚያውቀው ለሆነ ሕክማ ዘንድሮ ያለንበትን ረመዳን አላሁ ስብሓነሁ ወተዓላ መልኩን ቀይሮታል። ከቤቱም ተባረናል። ዛሬ ተራዊሕም ሰላት ለብዙ ሰው በጣም ከባድ ሆኗል። በል ረመዳን አልመስልም ብሏል። የዘንድሮ ረመዳን ቢማ ከሰበት አይዲናስ፣ ራሳችን በሰራነው በሆነ ወንጀል በወንጀላችን አላሁ ስብሓነሁ ወተዓላ እንድንመለስ ትንሽ የሆነ ትምህርት ሰጥቶን ነው እንድናርም ማለት ነው። የአላህ ቤት ላይ የምናጠፋውን ጥፋት የመሳጅዶችን ሐቅ ስላልተወጣን አላሁ ስብሓነሁ ወተዓላ ዝንጉ ሰዎች ስለሆነን ከአላህ ኒዕማ አላህ ከኒዕማው ትልቁን ኒዕማ ዱንያ ላይ አላህ ዘንድ ተወዳጅ ከሆነው ቦታ አላሁ ስብሓነሁ ወተዓላ ከቤቱ አባሮናል። ስለዚህ የበለጠ አደጋ ላይ ነው ያለነው። ላንጠቀምበት እንችል ይሆናል አላህ ካልደረሰልን። ነገር ግን ይህ ምክንያት አይደለም ከመስጂድ መባረራችን፣ መስጂድ መዘጋቱ በአግባብ ምን ያለ አግባብ ይሄ አላህ ዘንድ ዑድር አይደለም። አላህን የትም ቦታ ላይ መገዛት እንችላለን። ፈርድ ሰላት አልቆመም መስጂድ ቢዘጋም፣ ተራዊሕም አልቆመም መስጂድ ቢዘጋም፣ መስጂድ ቢዘጋም ቁርአን መቅራት አልቆመም፣ ጾምም አልቆመም አለ። አላሁ ስብሓነሁ ወተዓላ ህያው የሆነ ጌታ ነው። የትኛውም ቦታ ላይ ሆነን አላሁን ስብሓነሁ ወተዓላ መገዛት እንችላለን። እንደ መስጂድ ባይሆንም ያ ዒባዳ። ኢዘን አዩሃ አልሙስሊሙን ራሳችንን እንተሳሰብ። አለ ወይ መን ቃመ ረመዳን ኢማናን ወእሕቲሳባ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። መስጂድ ዝግ ነውና ተራዊሕ ትተናል ከሆነ አደጋ ላይ ነው ያለነው። ለምንድን ነው የምንተወው? መስጂድም ቢዘጋ ቤታችን ላይ ተራዊሕም ተሐጁድም ተነስተን የገራልንን መስገድ እንችላለን። አላሁ ስብሓነሁ ወተዓላ ባገራልን በሐፈዝነው ልክ ማለት ነው። አይ እኔ ቁርአን አልቀራሁም እኔ ምንም አውቀው ነገር የለም እንል ከሆነ ይኸው ትናንትና ስንዘናጋ፣ ትናንት ገብተህ ቅራ ስትባል መስጂድ፣ ትናንት አስተማሪዎች ተደርድረው ሊያስተምሩን ለአላህ ብለው እየለፉ እየጣሩ ስንዝናና ችላ ስንል ዛሬ የእጃችንን አገኘን። ከአላህ ኒዕማ ስንዘናጋ ላ tuዕረፉ ኒዕማ ኢላ ቢዘዋሊሃ። ወላሂ ስንት ደርሳለሁ፣ ወላሂ ስንት ትምህርት አለው ይሄ ክስተት። ልጁን እንኳን ያስተማረ የሆነ ሰው ዛሬ ልጁን ያስተማረበት ያቀራበትን ፍሬ እያየ ነው። ሀኒአን ለኩም አዩሀል አባ፣ እናንተ አባቶች እንኳን ደስ አላችሁ። ልጆቻችሁን በጊዜ ቁርአን ያስቀራችሁ፣ ልጆቻችሁ ቁርአን እንዲሐፍዙ ያደረጋችሁ ወላጆች እንኳን ደስ አላችሁ። አላህ ተራዊሓችሁን አላህ የተባረከ አላህ መቅቡል ያድርግላችሁ። ወንጀላችሁ የሚማርበት የሆነ አላህ ያድርግላችሁ። በጣም ደስ ይላል። በየቤቱ ይሄንን ሸዒራ የእስልምና ንጽብራቅ ወላጅ ከኋላ ቆሞ ባስተማረው በሆነ በራሱ ልጅ በዛ ልጁ ቆሞ ሲሰግድ ወላሂ ትልቅ የሆነ ደስታ ነው። አላመለጠውም ማለት ነው። ተጠቅሟል ማለት ነው እድሉን። አላህ ስብሓነሁ ወተዓላ ኢኽላሱን ይጨምርለት፣ አላህ ይቀበለው። ራሱ ያልቀራስ ልጁንም ያላስቀራስ ቤተሰብ ውስጥ ምንም የቀራ የሌለስ ምንድነው አማራጩ? እሱ ነው ዛሬ እየተቸገረ ያለው እያስጨነቀን ያለው ራሱ እኛ እንዲህ አይነቱ ሰው ነው። እየረበሸም ያለው እንዲህ አይነቱ ሰው ነው። ምክንያቱም የለማ በምን ይቅራ እያየም ቅራ ቢባል ቁርአንን ከፍቶ መቅራት አይችልም። ሱብሃንአላህ። አላህ ሱብሓነሁ ወተዓላ ጥበበኛ የሆነ ጌታ ነው። አላህ ሞከረን እኮ፣ አላህ ፈተነን እኮ ወላሂ ትልቅ የሆነን በላ አወረደ። ረመዳን ደግሞ በጣም የሚያጅበው ተመልከቱ፣ ሊገባ ነው እያለን በረመዳን ስለ ረመዳን በቅርብ እያወራን ልንቀበለው እያኮበከብን ገብቶ ደግሞ ዛሬ እየሮጠን በዚህ መልኩ ሊያልቅ ነው ማለት ነው። ምንም እየሰገደን ካልሆነ ሳንሰግድ ሊወጣ ነው ማለት ነው። በአግባብ እየጾምን ካልሆነ ሳንጾም ሊወጣ ነው ማለት ነው። ወንጀላችን የሚማርበትን ስራ እየሰራን ካልሆነ ወንጀላችን ሳይማር ሊወጣ ነው ማለት ነው። ይሄ ረመዳን ተረግመናል ማለት ነው። በጅብሪል ረሱል ሰለላሁ ዐለይሂ ወሰለም አሚን ካሉባቸው ሰዎች ልንሆን ነው ማለት ነው። አሁንም ቢሆን ቆም ብሎ ማየት ያስፈልጋል። ቢሄድም ይኸው አንድ ሶስተኛው አለፈ። ዛሬ 10ኛው ሌሊት ላይ ነው ያለነው። ያው ሱብሃንአላህ ቀጣዩም 10 ያልቃል። የመጨረሻው ደግሞ አሽረል አዋኺር ይመጣል። ያ ነው ከባዱ ፈተና ለይለተል ቀድር ያለበት። አላህ የዚህን ኡማ እድሜ ትንሽ አድርጎ ግን አላህ ሊክሳቸው አላህ ሊከፍላቸው ከሌላ ኡማዎች አንጻር አላህ አንዲትን ሌሊት ከ1000 ወር በላይ የ80 ዓመትን ስራ የሚያክል የሆነ ሌሊት አላህ Subhanahu Wa Ta'ala ለኡመተል ኢስላም ሰጥቷል። ግን በዚሁ መልኩ በገፍላ ከሆን ይሃም ሊያመልጠን ነው ለይለተል ቀድር። ምንም ሳንጠቀም ረመዳን ሊወጣ ነው ማለት ነው። ስለዚህ ቆም ብሎ ማሰብ ያስፈልጋል። ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ። አላህ ሳይተሳሰበን ራሳችንን መተሳሰብ አለብን። ምክንያቱም ትልቅ የሆነ ጉዞ አለብን፣ ሩቅ የሆነ ጉዞ አለብን። ከባድ የሆነ ጉዞ ፊት ለፊታችን ይጠብቀናል። አላህ ደግሞ ለዛ ጉዞ ተሰነቆ ብሏል። ለዛ ደግሞ ስንቁ የአላህ ፍራቻ ነው፣ ተቅዋ ነው። ወተዘወዱ ፈኢነ ኸይረ ዛድ ተቅዋ ወተቁን ያ ኡሊል አልባብ። ተሰነቁ፣ ከስንቁ በላጭ የተሻለው አላሁን ስብሓነሁ ወተዓላ መፍራት ነው። ልብ ላላቸው ሰዎች አላህ ፍሩኝ ይላል። አላህ ሊፈራ ይገባዋል። የአላህን ዳሞ ፍራቻ ምንከስበው በዚህ ወር ነው። ሌላ ወር ላይ የለም እንዲህ አይነት ተቅዋ አይመጣም። ረመዳን ላይ ያለው ተቅዋ ሌላ ጊዜ አበደን። ሐታ ከፍጥረታት በላጭ የሆኑት ረሱል ሰለላሁ ዐለይሂ ወሰለም እንኳን ካነ አጅወደ الناس ወካነ አጅወድ ማ የኩኑ ፊ ረመዳን፣ ከሰው ልጆች ሁሉ ቸር ናቸው ነብዩ ሰለላሁ ዐለይሂ ወሰለም። አላህ ግን ረመዳን ላይ ካደረገው በረካ ረመዳን ሲመጣ የእሳቸው እንኳን ተቅዋ፣ የእሳቸው እንኳን ቸርነት፣ የእሳቸው እንኳን ኢማን ይጨምራል። በኢማን እንደ ነብዩ ሰለላሁ ዐለይሂ ወሰለም የለም፣ አይመጣም ጭራሽ አበደን። ከመሆኑም ጋር ግን ነብዩ ሰለላሁ ዐለይሂ ወሰለም በረመዳን ላይ የበለጠ ይጨምራሉ። ካነ የጅተሂዱ ፊ ረመዳን ማ ላ የጅተሂዱ ፊ ገይሪህ፣ ሌላ ወር ላይ ማይሰሩትን ዒባዳ ረመዳን ላይ ጨምረው ይሰራሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈነሕኑ ሚን ባቢን አውላ፣ እኛ የበለጠነን የበለጠን ተቅዋ ያስፈልገናል። የበለጠ ኢማን መጨመር ያስፈልገናል። የበለጠም ተውበት ማድረግ አለብን። በጣም አጥፍተናል። በጣም ገፍላ ላይ ነበርን። በጣም ወንጀል ላይ ነበርን። በጣም ስንዘናጋ ነበር ከዲናችን። በዲናችን ላይ የምናላግጥ ከንቱና አላዋቂ ሰዎች ነበርን። አላህ ግን አዛኝ ስለሆነ አላህ በወንጀላችን አላጠፋንም። አላህ በወንጀላችን ሁሉ አልያዘንም። አላህ ምልክት የሚሆንን ነገር ነው የሰጠን። አላህ አዛኝ ስለሆነ እንድንመለስለት አላህ ሱብሓነሁ ወተዓላ ትንሽ መልእክት ላከልን። ከቤቱም አላህ አባረረን። አላህ የቤቱን ሐቅ እንድናውቅ፣ የመሳጅዶችን ሐቅ እንድናውቅ፣ መሳጅድ ማለት ከምድር የተባረከ የተሻለ አላህም ዘንድ የተወደደ ቦታ እንደሆነ እንድናቅ፣ መሳጅዶችን በደንብ እንድናልቃቸው፣ መስጂድ ውስጥ ምንሰራውንም ተንኮል ሸርና መዓሲ ወንጀል እንድናቆም የአላህ ቤት ስለሆነ መስጂድ መከበር ስላለበት إذن التوبة التوبة يا أمة الإسلام፣ ሁላችንም ወደ አላህ እንመለስ። አላህ የባሰ ሙሲባ እንዳይልክብን፣ የባሰ ነገር እንዳይመጣ በጣም መመለስ ያስፈልጋል። አሁን ያለንበት ሐል ራሱ ገና መመለስ ያስፈልገዋል። ምክንያቱም ብዙ ሰዎች በምላሳቸው ባይሉትም በተግባራቸው የሚሉት ነገር አለ። የአላሁ ስብሓነሁ ወተዓላ ቤት መስጂድ ማለት ሙሲባ ያለበት፣ በላ የሚመጣበት፣ ወረርሽኝ የሚተላለፍበት አድርገው እየሳሉ ነው። በተግባራቸው እየተናገሩት ያለው ይህንን ነው። በል በግልጽም ራሱ እንዲህ አይነትም ሰበካም ያደርጋል። ሌላ ቦታ ላይ ግን ወባ የለም። ሌላ ቦታ ላይ ወረርሽኝ የለም። ታክሲ ላይ በሽታ የለም። መርካቶ ላይ በሽታ የለም። ቡና ቤት በሽታ የለም። ጫት ሲቃም በሽታ የለም። ያን የተለያየ ቦታ ላይ ሲሰባሰቡ ሲገዛ ሲሸጥ በሽታ የለም። ሰው ይሰለፋል፣ ይተሻሻል፣ ታክሲ ላይ ይጋፋል፣ ምን ይላል። መስጂድ ሲባል ግን አይሆንም። አበደን መስጂድ መከፈት የለበትም፣ በሽታው ከባድ ነው፣ ብዙ ሰው ይጠፋል ይላሉ። ላኢላሃ ኢላላህ። ይሄ ራሱ ትልቅ ሙሲባ ነው። ما في مرض إلا في المسجد። መስጂድ ላይ እኮ ያለው ፈውስ ነው። መስጂድ ላይ ያለው እኮ ተውበት ነው። መስጂድ ላይ ያለው እኮ መግፊራ ነው። መስጂድ ማለት እኮ የረህማን ቤት ነው፣ የአላህ ስብሓነሁ ወተዓላ ቤት ነው። እንደውም ወደ መስጂድ የበለጠ ገብተን በላው እንዲነሳ ተውበት ማድረግ ሲኖርብን ራሳችን በሰራ ነው ራሳችን ወደ ኋላ ስናፈገፍግ አይተውን እንዲዘጋ ተደረገ። በጣም ያሳዝናል። አመለካከቱ እንዲሆነ ሰው አላህን ሊፈራ ይገባል። መርካቶ እየወጣ ታክሲ ላይ እየተጋፋ የተለያየ ነገር እያደረግ እየገዛ እየሸጥ መስጂድ ሲሆን ግን አይሆንም የምትል ከሆነ በጣም ራስን ማረም አለብህ። ለመስጂድ ያለህ አመለካከት በጣም የተበላሸ ነው። አላህን ስብሓነሁ ወተዓላ ልንፈራው ይገባል። በል አላህን በጣም መማፀን አለብን ገና ይህ ወር ሳይወጣ። ምክንያቱም ሰላተ ተራዊህ፣ ሰላተ ጀማዓ እነዚህ የእስልምና ንጽብራቂዎች ናቸው። በጀማዓ የሚሰገዱ ዒባዳ ናቸው። እንደ ሌላው ጊዜ አልሆነም ብሎናል። ስለዚህ አላህ ያለፈው እንኳን አልፏል። አላህ ይቅር ብሎን ለቀረው እንኳን እንዲመልሰን ቢያንስ እንኳን ለዐሽረ አልአዋኺር አላህ ሙስሊሞችን ወደ ቤቱ መልሷቸው የበለጠ ተውበት አድርገን የበለጠ ታግለን አላህ እንደው ለዛች ውድ ለሆነችው ሌሊት ለለይለተል ቀድር አላህ ወፍቆን ወደ አላህ ተመልሰን የቀረው ሐያታችን እንዲያምር አላህን ስብሓነሁ ወተዓላ በጣም መማፀን ይኖርብናል። አላህ ስብሓነሁ ወተዓላ ሂዳያ ይስጠን። አላህ ስብሓነሁ ወተዓላ ቀልባችንን ያስተካክልልን። አላህ ስብሓነሁ ወተዓላ ወደሱ ተመላሾች ያድርገን። አላህ ስብሓነሁ ወተዓላ ዲኑን ያስገንዝበን። አላህ በዚህ ወር የሚጠቀሙና ወንጀላቸው የሚራገፍላቸው ሰዎች አላህ ስብሓነሁ ወተዓላ በረሕመቱ ያድርገን። አላህ ወደ መሳጅዱም አላህ በረሕመቱ ይመልሰን። አላህ ሙስሊሞች ላይ ክፋት የሚያስብን ሰው ሁሉ ከውስጥም ይሁን ከውጭ አላህ ባለበት የያዘው። አላህ ስብሓነሁ ወተዓላ ኻቲማችንን በዲን አልኢስላም አላህ ያድርግልን። اللهم صل على محمد وعلى آل محمد كما صليت على إبراهيم وبارك على محمد وعلى آل محمد كما باركت على آل إبراهيم في العالمين إنك حميد مجيد والحمد لله رب العالمين.